ኢትዮጵያና ኢትዮጵያውያን በተስፋ ሲጠባበቁ የነበረው የቀይ ባህር ጉዳይ አሁን መልክ የያዘ ይመስላል። ኢትዮጵያ ከኤርትራ ፊቷን ካዞረች በኋላ ከሌላኛዋ የአፍሪካ ቀንድ ሀገር ጋር ባደረጉት ውይይት ግንኙነታቸውን ለማደስና በርካታ ጉዳዮችን ያካተተ ስምምነት ላይ መድረሳቸውን አመላክቷል። ሰላም ጤና ይስጥልኝ ክቡራትና ክቡራን ቤተሰቦች፣ ከዚህ ሰዓት ጀምሮ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ከታች ይህን ቻናል subscribe በማድረግ አብራችሁን ቆዩ እንላለን። ኢትዮጵያና ኢትዮጵያውያን በተስፋ ሲጠባበቁ የነበረው የቀይ ባህር ጉዳይ አሁን መልክ የያዘ ይመስላል። ኢትዮጵያ ከኤርትራ ፊቷን ካዞረች በኋላ ከሌላኛዋ የአፍሪካ ቀንድ ሀገር ጋር ባደረጉት ውይይት ግንኙነታቸውን ለማደስና በርካታ ጉዳዮችን ያካተተ ስምምነት ላይ መድረሳቸውን አመላክቷል። ከአንድ ዓመት በላይ የዘለቀ ዲፕሎማሲያዊ ውጥረታቸውን ለማርገብ በቱርክ ጣልቃ ገብነት ከተስማሙ በኋላ ለመጀመሪያ ጊዜ በሞቃዲሾ ጉብኝት ያደረጉት ጠቅላዩ የህንድ ውቅያኖስ ዳርቻ ወይም ሶማሊያን ቢችን ጎብኝተዋል። የጋራ እጣ ፋንታ ያላቸው ሉዓላዊ ሀገራት መሆናቸውን በመጥቀስ ለቀጠናው መረጋጋትና እድገት በጋራ ለመስራት ስምምነት ላይ መድረሳቸውንና የሀገራቱን የህዝብ ለህዝብ ትስስር የሚያጠናክሩ ኢኮኖሚያዊ ትስስር የሚያጎለብቱ መሰረተ ልማቶችን ለመገንባት መስማማታቸውን አብራርተዋል። መሪዎቹ የሀገራቱን ግንኙነት ለማሻሻል በቱርክ በተደረሰው ስምምነት መሰረት አንካራ Declaration የቴክኒክ ቡድን ንግግር መጀመሩንም ያደነቁ ሲሆን ለገንቢ ንግግርና ትብብር ዝግጁ መሆናቸውን ጠቁመው ኢትዮጵያ በሶማሊያ በኩል የባህር በር ልታገኝ እንደምትችል አንዳንድ ምንጮች እየገለጹ ይገኛሉ። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነትም በቀጠናው መረጋጋት ለማስፈን ወሳኝ መሆኑን አመላክቷል። የሀገራቱ የጦር መሪዎች በቅርቡ ባደረጉት ምክክር የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አዊሶም ውስጥ እንዲሰማራ መስማማታቸው የሚታወስ ነው። የኢትዮጵያና ሶማሊያ መሪዎች ለሀገራቱ የጋራ ፍላጎት ሰላምና መረጋጋት በትብብር ለመስራት ቁርጠኛ መሆናቸውንም ባወጡት የጋራ መግለጫ አረጋግጧል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ሰነድ የአዲስ አበባና ሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት የሁለቱ ሀገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። በአንካራው ስምምነት መሰረትም የሁለቱ ሀገራት ባለስልጣናት ባለፉት ወራት በሞቃዲሾና በአዲስ አበባ በመገናኘት ንግግር ሲያደርጉ ቆይተዋል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ማድረጋቸው የሚታወስ ነው። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላዩ ለመጀመሪያ ጊዜ ለይፋዊ ጉብኝት ሞቃዲሾ አቅንተው ነበረ። ጠቅላይ ሚኒስትሩ ለይፋዊ የስራ ጉብኝት ሞቃዲሾ ከሚገኘው አዴን አብዱሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በፕሬዝዳንት ሐሰን ሼህ መሐመድ አቀባበል ተደርጎላቸው ነበር። የሶማሊያው ፕሬዝዳንት ጽሕፈት ቤት ጉብኝቱን አስመልክቶ ይህ ጉብኝት ዲፕሎማሲያዊ ግንኙነታቸውን ለማጠናከር ወሳኝ እርምጃ መሆኑን እንዲሁም ሁለቱ ሀገራት መሪዎች በቁልፍ የሁለትዮሽና የጋራ በሆኑ ቀጠናዊ ጉዳዮች ላይ እንደሚወያዩ ገልጸው ነበር። ኢትዮጵያ ሶማሊያ እንደ ግዛቷ አካል የምትቆጥራትና ከ3 አስርት ዓመታት በላይ ነፃ አገርነቷን አውጃ ከምትገኘው ሶማሊላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተካረረ ውዝግብ ተፈጥሮ እንደነበር ይታወሳል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ የሁለቱ ሀገራት ወዳጅ በሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱ ነበር። ባለፉት ወራት የሁለቱ አገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘት ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በሶማሊያ ጉብኝት ከማድረጋቸው በፊት ቀደም ብሎ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ወደ አዲስ አበባ በማቅናት የ2 ቀናት ይፋዊ ጉብኝት አድርገው ነበረ። ስሙ እንዲጠቀስ ያልፈቀደ አንድ የሶማሊያ ፕሬዝዳንት ጽሕፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ መንግስት ልዑካን ቡድን በሞቃዲሾ የስራ ጉብኝት እንደሚያደርግ ቀደም ብሎ ለፈረንሳይ ዜና ወኪል ገልጾ ነበረ።
ምንጩ ጨምሮም ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል ነው በማለት በቱርኩ ዋና ከተማ የተደረሰውን ስምምነት ጠቅሰዋል። ሌሎች የሶማሊያ መገናኛ ብዙሃንም የጠቅላይ ሚኒስትር አብይ ጉብኝት እንደሚካሄድ ያረጋገጡ ሲሆን፣ በጉብኝቱ በቱርክ አንካራ የተደረሰውን ስምምነት የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይ ሁለቱ መሪዎች እንደሚወያዩ ዘግበዋል። የውይይት አጀንዳ ከሆኑ ጉዳዮች መካከል የተልዕኮ ጊዜው ባበቃው የአፍሪካ ሕብረት ሰላም አስከባሪ አዊሶም ምትክ የሚቋቋመው ተልዕኮ ውስጥ የኢትዮጵያ ወታደሮች የሚኖራቸው ሚና የሚመለከት እንደሚኖርበት ምንጮች ዘግቧል። ሸበሌ ሚዲያ የተባለው የዜና ምንጭ ደግሞ በጠቅላይ ሚኒስትሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነትን ጨምሮ በሌሎችም ጉዳዮች ላይ እንደሚወያይ አመልክቷል። በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር በሁለቱ ሀገራት መካከል የተፈጠረውን ውዝግብ ተከትሎ ሶማሊያ ከሀገሯ እንዲወጣ ወስና ነበረ። ነገር ግን በቱርክ አሸማጋኝነት ከስምምነት ላይ ከደረሱ በኋላ በአዲስ ስምሪት ውስጥ እንዲካተት መስማማታቸው ተነግሯል። የጠቅላይ ሚኒስትሩን ጉብኝት አስመልክቶ ከረቡዕ ጀምሮ በዋና ከተማዋ ሞቃዲሾ ዝግጅት እየተደረገ እንደነበር ተገልጿል። ሸበሌ ሚዲያ የሞቃዲሾ ፖሊስ ምንጮችን ጠቅሶ ከጠቅላይ ሚኒስትሩ ጉብኝት ቀደም ብሎ በዋና ከተማዋ ያለው የደህንነት ጥበቃ መጠናከሩንና ተጨማሪ የጸጥታ ኃይል መሰማራቱን ዘግቧል። ጠቅላይ ሚኒስትሩ ያደርጉታል ተብሎ ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹምና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝቶ ስምምነት ፈርመዋል። ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻዎቻቸው ጋር በሁለትዮሽ ስምምነት መሰረት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸው ተገልጿል። ኢትዮጵያ በአፍሪካ ሕብረትና ከአገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮች በተለያዩ የሶማሊያ ክፍል ውስጥ ተሰማርተው ይገኛሉ። ነገር ግን ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ ሶማሊያ የኢትዮጵያ ወታደሮች እንዲወጡ ጠይቃ የነበረ ሲሆን፣ አሁን ግን ይህንን አቋሟን ቀይራ የኢትዮጵያ ጦር ስምሪት እንዲቀጥል እንደምትፈልግ እየተነገረ ነው። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከተስማሙ በኋላ ዓለም አቀፍ ትኩረትን ስቦ የነበረው በሁለቱ ጎረቤት ሀገራት መካከል የተፈጠረው አለመግባባት ምንጭ የሆነው ከሶማሊላንድ ጋር የተደረሰው ስምምነት እጣ ፋንታ ምን እንደሆነ እስካሁን በይፋ የታወቀ ነገር የለም። ክቡራትና ክቡራን፣ የአሁኑ መረጃችን ይህን ይመስል ነበር። አዳዲስና ወቅታዊ መረጃዎች እንዲደርሳችሁ ይህን ቻናል ከታች subscribe አድርጉ እያልን በቀጣይ መረጃ እስክንገናኝ ድረስ ሰላም።